በግንኙነት ውስጥ ግጭት አዲስ ነገር አይደለም። ጸብ፣ ግጭት በግንኙነት ውስጥ የሚፈጠርና ሊፈጠር የሚችል ነገር ነው። እንኳን ሰዎች ይቅርና እግርና እግር ራሱ ይጋጫል። So አዲስ ነገር ሊሆንብን አይገባም። ስንጣላ፣ ስንጋጭ፣ መለያየት ሲመጣ፣ ስንራራቅ፣ እነዚህ ነገሮች ሲፈጠሩ በፍጹም አዲስ ሆኖብን ያ ነገር እንዲረብሸን መፍቀድ የለብንም። ሰላም፣ እንደምን ሰነበታችሁ፣ እንዴት ከረማችሁ፣ እንደምን ቆያችሁ? ፍሬዘር ሰለሞን ነኝ። ዛሬ ይዤላችሁ የቀረብኩት ግጭት በሚፈጠር ሰዓት ላይ፣ ግንኙነት ላይ ግጭት ሲፈጠር እንዴት ነው ያንን ነገር ችለን ማለፍ የምንችለው፣ ያቺን ሰዓት፣ ያቺን ጊዜ፣ ያቺን ቀናት እንዴት ነው ማለፍ ያለብን፣ በምን አይነት መልኩ ነው መነጋገርስ መግባባትስ ያለብን የሚለውን ለእናንተ ለማሳየት እዚህ ቀርቤያለሁ። አብራችሁኝ ቆዩ። የመጀመሪያው ነገር ምንድን ነው? ግጭት ሲፈጠር ማድረግ የሌለብን ነገር መከራከር ነው። መከራከር አንደኛውን ወደ እልህ ሌላኛውን ደግሞ ወደ ንዴት ሊከት ይችላል። So ክርክር መፍትሄ ሊሆን አይችልም። እንደዚህ ለምን አደረግሽ ወይም እንዲህ ለምን አደረግክ ተብሎ ሲጠየቅ ለዛ ሰው ያደረገበትን ምክንያት ብቻ መናገር እንጂ ከዛ አልፎ እንዲህ እንዲህ ያደረግኩት አንተ እንዲህ እንዲህ ስላረክ ነው፣ አንቺ እንደዚህ እንደዚህ ስላረግሽ ነው ብሎ blame መደራረግ፣ መከራከር አስፈላጊና ጠቃሚ ያልሆነ ነው። ጭራሽ ጸቡን፣ ግጭቱን ወደ ሌላ መስመር እንዲገባ፣ እየተባባሰ እንዲመጣ የሚያደርግ ነው። ለዚህ ማድረግ ያለባችሁ ነገር ምንድን ነው? ግጭቱ ስትሆኑ በፍጹም ክርክርን እንደ መፍትሄ መቁጠር የለባችሁ። መፍትሄ ክርክር ሊሆን አይችልም። ከመከራከር ይልቅ ጉዳዩን ቁጭ ብሎ የአንደኛውን ሀሳብ ለመስማት መሞከር፣ የቀጣዩን ሰው ሀሳብ ለመስማት ደግሞ እኛ ዝም ማለት መቻልን መልመድ መቻል አለብን። በፍጹም ክርክር እንደ መፍትሄ አድርጎ ሲከራከሩ ቢውሉም ለውጥ ስለማይመጣ ጭራሽ ግጭቱን ማስፋት፣ ሰዎችን ንዴት ውስጥ መክተት የመሳሰሉት ነገሮች ሊፈጠሩ ስለሚችሉ ክርክር እንደ መፍትሄ አድርጎ መቅረብ ልክ አይደለም። ማሳመኛ መንገድም አይደለም። ግንኙነት ውስጥ ተከራክረን የምናሸንፍበት ወይም ደግሞ ተከራክረን ተአማኝነት የምናገኝበት way አይደለም። ስለተከራከርን ሳይሆን ብልህ ስለሆንን ነው አንድን ነገር ማግኘትም ማጣትም ማሳመንም አለማሳመንም የምንችለው። ሁለተኛው ከጉዳዩ ለትንሽ ጊዜ መራቅ መፍትሄ ይሆናል። ግጭት በተፈጠረ ሰዓት ላይ ጉዳዩን ሙጭጭ ብሎ እንደዚህ ምንድን ነው፣ ለምን ሆነ፣ ለምን እንደዚህ ተፈጸመ፣ ስለ ጉዳዩ ጥልቅ የሆነ ነገር ማውራት፣ ለመግባባት መሞከር የሚረዳን ነገር አይደለም። ከምንግባባ ይልቅ በዛ ጉዳይ ላይ ይበልጥ ተጨቃጭቀን ሳንግባባ እንድንለያይ ነው የሚያደርገው። ለዚህ ትንሽ ጉዳዩን hold ማድረግ፣ ከኛ ጉዳዩን ማራቅ፣ ቆይ በቃ ሌላ ጊዜ እናወራበታለን፣ በቃ ስለዚህ ጉዳይ ማውራት አልፈልግም ምናምን ብሎ ትንሽ ጊዜ hold አድርጎ ስሜታችሁ ሲረጋጋ ተገናኝቶ ለማውራት መሞከር፣ ለመነጋገር መሞከር። ካለበለዚያ ምን ይሆናል? በሰዓቱ ለመነጋገር የምትሞክሩ ከሆነ፣ በሰዓቱ አንድ ሰው ብቻ ትክክለኛውን የሆነን ነገር መናገር አይችልም። ምናልባት ጥፋት ያጠፋው ሰውዬ ወይም ሴትዮ ያ ጉዳይ ብቻ cover ተደርጎላት እንዲያልፍ ወይም እንዲያልፍ እሱ የሚፈልግ ከሆነ ሌሎች እሷን የሚያናዱ ወይም ደግሞ እሷን እልህ ውስጥ የሚከቱ ቃላቶችን መጠቀም ይጀምራል። ያ ወዴት ይሄዳል? አንደኛውን አንደኛውን ማስቀየም ይጀምራል። ቅይይም ውስጥ መግባት ይጀምራሉ። ያ ሲሆን ይበልጥ ግንኙነታችሁ እየሻከረ እንዲመጣ ያደርጋል። ለዚህ በተቻላችሁ መጠን ጉዳዩ በተፈጠረ ሰዓት ላይ ከዛ ጉዳይ ራሳችሁን ማግለል፣ ማራቅ መቻል ያስፈልጋል። ሌላኛውና ትክክል ያልሆነው ነገር ደግሞ ሶስተኛ ነጥብ ብዬ ማነሳው፣ ልክ ግጭቱ ስትገቡ በስልክ አውርቶ ለመግባባት መሞከር፣ በ text አውርቶ ለመግባባት መሞከር ፈጽሞ ስህተት ነው። ሰዎች ከተጋጩ፣ በመሀላቸው ጸብ ከተፈጠረ ማድረግ ያለባቸው ነገር ምንድን ነው? ቁጭ ብሎ ተገናኝቶ ፊት ለፊት መነጋገር። ስትነጋገሩ at least ፊት ለፊት ስለሆነ ያ ሰው በምን አይነት emotion እያወራችሁ እንደሆነ፣ ሊል የፈለገበት መንገድ ምን እንደሆነ በጥልቀት መረዳት ይቻላል። በስልክ የምታወሩ ከሆነ ግን context ኡ እየተቀየረ ነው የሚደርሰው እዛ ሰው ጋር። አላሰብኩትም ሲሆን የቸልተኝነት ሊሆን ይችላል በስልክ ሰው የሚረዳው። በስልክ ወይም በ text ሲሆን ቀጥታ የምናስበው negative negative የሆኑ ነገሮች ነው። በአካል ተገናኝተው ሰዎች ሲያወሩ ግን emotion ኣቸውንም እየተመለከትን ስለሚሆን፣ ፊት ለፊት የሆነ ንግግር ስለሆነ በደንብ ለመግባባትም ስሜትም share ለማድረግ ይረዳናል። ያለበዚያ በስልክ ወይም በ text ሲሆን ግን without emotion ነው የምታወሩት። Just text ነው፣ ስልክም በድምፅ ነው የሚወራው። So emotion ኣችሁን መጋራትና መካፈል አትችሉም።
የአንደኛው የትኛው ሰው በዚህ ጸብ እንደተጎዳ መረዳት አይቻልም። So አንዳንዴ ጥፋተኞች እንኳን ብንሆን ወይም ባንሆን፣ በዛ ጸብ የተነሳ ጥፋተኛ እንኳን ባንሆን፣ ያ ሰው ሆኖ አጥፍቶ ጥፋቱን ማጥፋቱ ደግሞ እሱን ከጎዳው ለጉዳቱ ብቻ ብለን ያንን ጉዳይ የምንተውባቸው አማራጮች ወይም አጋጣሚዎች ይኖራሉ። እነዛ ነገሮች የሚከሰቱት ግን በስልክ ወይም ደግሞ በ text ስላወራችሁ ሳይሆን ፊት ለፊት በአካል ተገናኝታችሁ ስትነጋገሩ ያላችሁን ግጭት፣ ያላችሁን ጸብ እያለሰለሰው፣ መተያየት በራሱ ትልቅ ትርጉም ስላለው ወይም ደግሞ ትልቅ አቅም ስላለው ጉዳዩን ቀለል አድርጋችሁ እንድትፈቱት ይረዳችኋል። ስለዚህ ጸብ የተከሰተ ሰዓት ላይ ስልካችሁን አስቀምጣችሁ text ኣችሁን ትታችሁ በአካል ለመገናኘት መሞከር ነው ያለባችሁ። አራተኛው ምንድነው? ለጸባችሁ ለከት ማበጀት። አንዳንዴ ሰዎችን ስመለከት ወይም በራሳችን ላይ የምናስተውላቸው ነገሮች አሉ። ግንኙነት ውስጥ ስንሆን ለከት አናበጅም ለጸባችን። ምናልባት አንዳንድ ሰዎች ለፍቅራቸው ለከት እያበጁ ለጸባቸው ግን ለከት የሌላቸው፣ እስከ ጥግ የሚነጋገሩ፣ እስከ ጥግ ሞራልን የሚነኩ፣ ስሜታቸውን የሚጎዳ፣ ፍቅራቸውን የሚሸረሽር ነገር የሚያደርጉ ሰዎች አሉ። ይሄ ፈጽሞ ስህተት ነው። የፈለገ ብትጣሉ፣ የፈለገ ግጭት ውስጥ ብትገቡ ማድረግ የሌለባችሁ የዛን ሰው personality ሊነካ የሚችል ነገር፣ ያን ሰው ቅያሜ ውስጥ የሚከት ነገር፣ ከእናንተ ሊጠበቅ የማይችል፣ ከእናንተ ይወጣል ብሎ ማያስበው ንግግር አውጥታችሁ መናገር የለባችሁ። ያንን ሰው ከምትጠብቁት በላይ ትጎዱታላችሁ። ለዚህ በተቻላችሁ መጠን ጸብ ውስጥ ስትሆኑ ለጸባችሁ ለከት ማበጀት አለባችሁ። ስትጣሉ ወደ ትርፍ ንግግር ወይም ደግሞ ይሄ ወደ ስድድብ፣ ወደ ጸብ የሚከታችሁ፣ ጸብ ማለት እስከ መደባደብ ሊያደርስ የሚችል ጉዳይ ውስጥ የምትገቡ ከሆነ hold ማድረግ አለባችሁ። No, no፣ በቃ እዚህ ላይ ይበቃናል፣ ስለዚህ ጉዳይ ከዚህ በላይ ማውራትም አውርተንም ስላልተግባባን ለትንሽ ጊዜ hold እናድርገው ብሎ ማቆም ያስፈልጋል። ያለበዚያ ቅድም እንዳልኳችሁ አንዳንድ ሰዎች የሚደባደቡበት ትዳር ውስጥ ሆነው ግጭታቸው፣ ጸባቸው በጣም ገኖ ገዝፎባቸው ጉዳዩ ከነሱ ማንነት በላይ ሲሆንባቸው ሚስቶቻቸውን እስከ መደብደብ፣ ባላቸውን እስከ መግደል፣ ብዙ ነገር እስከ ማድረግ ይደርሳሉ። ለጸባቸው ለከት ስላላበጁ ማለት ነው። ከዛም ባለፈ ደግሞ ከዱላም በላይ የሆኑ ንግግሮች አሉ። እነዛን ንግግሮች ሰዎች control ማድረግ ስለማይችሉ ምናልባት ያላቸው የፍቅር ግንኙነት ወደ ሌላ መስመር እንዲሄድ ወይም እንዲቋረጥ ያደርጋቸዋል። ለዚህ በተቻላችሁ መጠን ጸብ ውስጥ ስትሆኑ የምትነጋገሩበትን way ማስተካከል መቻል አለባችሁ። ለከት ማበጀት መቻል አለባችሁ። የየራሳችሁን boundary ማስቀመጥ ነው። የፈለገ ብንጣላ እንደዚ አይነት ንግግሮችን መነጋገር ከአንተ ጋር አልፈልግም፣ ከአንተ ጋር የተጯጯሁ ማውራትን አልፈልግም፣ አንቺን እንዲህ መናገር አልፈልግም፣ ያንቺን እንደዚህ እንደዚህ boundary ሽን መንካት አልፈልግም ተባብላችሁ መተማመን መቻል አለባችሁ። ጸብ emotion ነው። Emotion ነው ማለት የሆነ ሰዓት ላይ ጸብ ውስጥ ስትሆኑ ስሜታዊ ትሆናላችሁ። ስሜታዊ ስትሆኑ ደግሞ ከአንደበታችሁ የሚወጣውን የምታደርጉትን ነገር መቆጣጠር ላትችሉ ትችላላችሁ። ለዚህ ከዛ ሁሉ በፊት፣ እዛ ደረጃ ከመድረሳችሁ በፊት መጀመሪያ ለጸባችሁ ለከት ማበጀት መቻል አስፈላጊና ጠቃሚ ነገር ነው። ጸባችሁ at least ለመመለስ እንዲመች አድርጋችሁ ብትጣሉ ጥሩ ነው ብዬ አስባለሁ። አምስተኛው ነገር ምንድን ነው? ጉዳዩ ድጋሚ እንዳይፈጠር ጥረት ማድረግ ነው። ብዙውን ጊዜ ሰዎች በተመሳሳይ ችግር ይጣላሉ። ይሄን አታርጊ አላልኩሽም ወይ? ይሄን አታርግ አላልኩም ወይ? እንደዚህ አይነት ሰው አትሁን አላልኩህም ወይ? እንደዚህ አይነት ሰው አትሁኚ አላልኩሽም ወይ? ብለው በተደጋጋሚ በአንድ አይነት ችግር ተመሳሳይ ፍቅረኛሞች ሲጣሉ፣ ሲጨቃጨቁ፣ ሲለያዩ ተመልክተናል። ለዚህ በተቻለ መጠን ዛሬ ላይ የተፈጠረ የጸባችሁ መንስኤ ነገ ላይ መፈጠር መቻል የለበትም። የዛሬው የተፈጠረው ችግር ወይም ደግሞ የጸባችሁ ምክንያት ተምራችሁበት፣ ተጣልታችሁበትም ቢሆን ተምራችሁበት ማለፍ ነው ያለባችሁ። ስትጣሉ አንድ ወይ የምትፈልጉትና ማትፈልጉትን ነገር ተዋውቃችሁ ነው የምታልፉት። የዛ ሰው ምቾትን የሚነሳ ነገር ነው። Okay, so ይሄንን ነገር ደግሜ አላደርግም፣ comfort ይነሳዋል፣ ወይም ይሄን ነገር አላደርግም፣ comfort ይነሳታል ብለን አስበን ከዛ በኋላ ደግመን ያንን ነገር ላለመስራት መዝጋት ነው። ያ ሳይሆን በቀረበት ሰዓት ላይ ግን ድጋሚ አንዳንድ ጥፋቶች በተደጋጋሚ ሲደረጉ የዛን relationship ማሰልቸት፣ እዛ relationship ውስጥ ጥላቻን መፍጠር፣ ምቾት መንሳትን ይመጣል። So ከ partner ኣችሁ ጋር ያላችሁን ግንኙነት በደንብ ማሰብና መመርመር ያስፈልጋል። የሆነ ችግር ሲፈጠር ያ ችግር ድጋሜ እንዳይፈጠር አድርጋችሁ መግባባትና መስማማት እንጂ ችግሩን ሳትፈቱት ወደ ፍቅር ህይወት ውስጥ መግባት ድጋሜ ልክ አይደለም። ለዚህ የሆነ ግጭት ሲፈጠር ማድረግ ያለባችሁ ያንን ግጭት ደግማችሁ እንደማትፈጥሩት ተማምናችሁ ማለፍ ነው። እንግዲህ እኒህ አምስት ዘዴዎች እኛ ግንኙነት ውስጥ ስንሆን ጸብ ሊፈጠር ይችላል። So ያንን ጸብ በተፈጠረ ሰዓት ላይ ማድረግ የሌለብንን ነጥቦች እንድንለይ ይረዱናል። So እነዚህ ነገሮች በምናደርግ ሰዓት ላይ relationship ኣችን በጣም healthy እንዲሆን እናደርጋለን። ቅድም እንደነገርኳችሁ ሳንከራከር መፍትሄውን ለመፍጠር ለዛ ሰው ትንሽ ጊዜ መስጠት፣ አንዱ emotional ሲሆን ሌላኛው ተረጋግቶ የዛን ሰው ስሜት እንዲረጋጋ ማድረግ፣ ሁለቱም ተጯጩኸው፣ ሁለቱም ተሰዳድበው፣ ሁለቱም የማይሆን ንግግር ውስጥ ተነጋግረው ድጋሜ ለመግባባትና ለመስማማት ውስጣችሁ ንጹህ አይሆንም እንደ ሰው። So አንደኛው ተረጋግቶ ያችን ጊዜ አሳልፎ ቀጣዩ ጊዜ ላይ መናገር የሚፈልገውን ነገር ሲረጋጋ ያ ሰው መናገር ይችላል፣ ማሸነፍ ይችላል። ፍቅር ውስጥ ማሸነፍ መሸነፍ የሚኖረው አንደኛው በጣም ሲረጋጋ፣ ሌላኛው እሳት ሲሆን አንደኛው ውሃ የሆነ እሳቱን እያጠፉ መግባባት የሚቻልበትን መንስኤ መፍጠር እንጂ ሁለቱም እሳት ከሆኑ relationship ኡ damage ከመሆን ሊተርፍ አይችልም። ስለዚህ ወደ ይሄ break up፣ ወደ መለየት እንዳይኬድ ማድረግ ያለብን ጥረቶች እነዚህ ናቸው። ትዕግስተኛ መሆን፣ መከራከር መቀነስ፣ ከጉዳዩ ትንሽ መራቅ የመሳሰሉትን ነገሮች እያደረግን ግንኙነታችንን ሰላማዊና ጤናማ እንዲሆን ማድረግ መቻል አለብን እላለሁ። ሳምንት በሌላ ፕሮግራም በድጋሚ እስክንገናኝ ሰላም ቆዩ።